አመሰግናለሁ። እንግዲህ ስለ ብሪክስ አባል ሆነን መቀላቀላችን ጋር ተያይዞ ያለን ጉዳይ ከማንሳት በፊት ብሪክስ ራሱ ምንድን ነው ከሚለው ብንጀምር ጥሩ ነው ብዬ አስባለሁ። እንግዲህ ብሪክስ በምዕራባውያን የሚዘወረው የ Global North order ወይም አገዛዝ የ Global South አገራትን ጥቅም በፍትሃዊ መንገድ ከማስጠበቅ አኳያ ብቃትና ቅቡልነት እያጣ በመምጣቱ እና አግላይነቱ በከፋ መልኩ እየታየ ከመምጣቱ የተነሳ ይህንን ችግር በመሰረታዊነት ለመፍታት የሚያስችል አማራጭ ፍለጋ ሂደት በተደረገው ትግል የተፈጠረ የደቡብ ለደቡብ የትብብር መድረክ ወይም bloc ነው ብለን መውሰድ እንችላለን። እንግዲህ ይሄ መድረክ አገራችን ስትቀላቀል ብዙ ፋይዳ አለው። በመጀመሪያ ደረጃ በፍትሃዊነት እና እኩል ተጠቃሚነት፣ ፍትሃዊ ተጠቃሚነት ላይ የተመሰረተ መርህን የሚከተል የትብብር መድረክ በመሆኑ የዚህ አይነት መድረክ ለኢትዮጵያ በጣም ያስፈልጋታል። በሁለተኛ ደረጃ አገራት የፖሊሲ ነጻነታቸውን በጠበቀ መልኩ ከሌሎች ጋር ተደራድረው እና በትብብር መንፈስ ጥቅሞቻቸውን የሚያስጠብቁበት አማራጭ ያሰፋላቸዋል። በሶስተኛ ደረጃ አማራጭ የኢኮኖሚ ትብብር መድረኮችን ወይም እድሎችን በሰፊው የሚከፍት እድል ነው ብዬ ነው የምወስደው። ለምሳሌ ከፋይናንስ አማራጭ የፋይናንስ እድሎችን ለማግኘት ያስችላል። አማራጭ የኢንቨስትመንት እድሎችን፣ የተሻለ የኢንቨስትመንት እድሎችን፣ አማራጮችን ለማግኘት ያስችላል። ለምሳሌ ከ infrastructure ግንባታ ወይም የመሰረተ ልማት ግንባታ ከፍተኛ የፋይናንስ አቅም የሚጠይቅ ነው እና ከዚህ አኳያ በአገራችን በከፍተኛ መልኩ አሁን በተያያዘችው የኢኮኖሚ ልማት አቅጣጫ ውስጥ መሰረተ ልማት ላይ የሰጠችውን ትኩረት የምናውቀው ነው። ከፍተኛ ትኩረት የሰጠበት ነው። በዚያው ልክ ከፍተኛ ፋይናንስ ያስፈልጋታል። So የዚህ አይነት ፋይናንሶችን access ለማድረግ ይጠቅማታል። ሌላው የተሻለ የቴክኖሎጂ ግኝት እድሎችን ያሰፋል። የተሻለ ገበያ፣ ሰፊ ገበያ ለማግኘት እድል የሚሰጥ ነው። ለምርቶቻችን ብዙ ውጣ ውረድ ሳይበዛበት ገበያ የምናገኝበት እድል ያሰፋልናል። በግብርናው ልማት፣ በትምህርትና ጤና ልማት፣ በሌሎችም የኢኮኖሚ ዘርፎች አሁን አሁን የተቀላቀሉ ሀገሮችን ቀደም ብለው ማለት ነው፣ መጀመሪያ አራቱ፣ በኋላ ደግሞ ከአንድ ዓመት በኋላ South Africa ም ተጨምራ አምስቱ አገራት ይሄን ትብብር መስርተው መንቀሳቀስ ከጀመሩ 15 ዓመታት ተቆጥረዋል። በዚህ ጊዜ ውስጥ እያገኙት ያለውን እድል እያየን ያለ ነው። እኛ በ Global North ኡ የተቀመጡ condition ኦች አንዳንድ ጊዜ ነጻነትህን ሁሉ compromise አድርገህ ጥቅም ለማግኘት ወይም የኢኮኖሚም የፋይናንስም እድል ለማግኘት የምትገደድበት ሁኔታ ባለበት ሁኔታ ወደዚህ bloc የተቀላቀሉ አገራት ሰፋ ያለ ጥቅም እያገኙበት ነው ያሉት። So ከዚህ አኳያ አገራችንም የዚህ እድል ተጠቃሚ ስለሚያደርጋት የተያያዝነውን ድህነትን ታሪክ አድርገን ብልጽግናን ለማረጋገጥ እየተደረገ ባለው ርብርብ ውስጥ really ይሄ የትብብር መድረክ ሁነኛ መድረክ ነው ብዬ ነው የምወስደው። ለሀገራችን በጣም የሚያስፈልጋት መድረክ ነው። እንግዲህ ይህንን መድረክ ለመቀላቀል ሰፊ የዲፕሎማሲ ስራ ተሰርቶ ነው። አጋጣሚ ሆኖ እኔ South Africa የብሪክስ chair ነች። ፕሬዚደንት ራማፎዛ የወቅቱ የብሪክስ chairman ናቸው።
እንደዚሁም ደግሞ የ15ኛውን የብሪክስ summit host ያደረገች ሀገር ነች። ስለዚህ ከዚህ ጋር በተያያዘ ኢትዮጵያ በይፋ የትብብር መድረኩን ለመቀላቀል በጠቅላይ ሚኒስትራችን የተፈረመ የአባልነት ጥያቄ ስታቀርብ ካደረሱት ሰዎች ውስጥ ነኝ እኔ ለፕሬዝደንቱ። ከዚያ ጊዜ ጀምሮ፣ ከዛ በፊትም በሰፊ ጥናት ሲደረግበት ነው የቆየው። ከዚያ ጊዜ ጀምሮ ደግሞ በቅርብ መከታተል ይጠይቅ ነበረ። ያሉ trend ኦችን seriously follow up ማድረግ፣ የተለያዩ ዳሰሳዎችን ማከናወን፣ ከዚህ አኳያ የሀገራችንን ጥቅም ማስጠበቅ የምንችልበት እድሎች መኖራቸውን በሚገባ መፈተሽ፣ ከዚህ አኳያ ዝርዝር ስራዎችን መስራት ይጠይቅ ነበረ። So ይሄ ከመጀመሪያው ጀምሮ seriously አቅጣጫ ተቀምጦበት በከፍተኛ የሀገር አመራሮቻችን ሰፋ ያለ የዲፕሎማሲ ስራ ሲሰራበት ነው የቆየው። በዚህ አጋጣሚ ግን ማንሳት በጣም የምፈልገው በዚህ በ15ኛው የብሪክስ summit ወቅት እንግዲህ አገሮች እንደምታውቀው ከ40 በላይ አገሮች ናቸው በአባልነት ለመቀላቀል ፍላጎት ያሳዩት፣ ጥያቄም ያቀረቡ አገራት ማለት ነው። ከዚህ ውስጥ ነው ስድስት አገሮች በመስፈርቱን አሟልተው በአባልነት እንዲቀላቀሉ የተደረገው። ይሄ አገራችን መስፈርቱን እንደምታሟላ እኛ እናውቃለን። ነገር ግን ሌሎች እንዲያውቁት እና እንዲያምኑበት ማድረግ ከፍተኛ የዲፕሎማሲ ስራ ይጠይቃል። ከዚህ አኳያ በብሪክስ ጉባኤ ወቅት ጠቅላይ ሚኒስትራችን የተመራ የልዑካን ቡድን እዚህ ተገኝቶ ሲሳተፍ ነው የቆየው። በዚህ ወቅት በክቡር ጠቅላይ ሚኒስትራችን ከእያንዳንዱ የብሪክስ አባል ጋር በመገናኘት ኢትዮጵያ የጥንታዊ ስልጣኔ ባለቤት፣ ረጅም የመንግስት ታሪክ ያላት፣ ነጻነቷን አስጠብቃ የቆየችና በዚያን ወቅት የበርካታ አፍሪካ አገሮች ድምጽ በታፈነበት በተለያዩ የዓለም መድረኮች ላይ ድምጽ የሆነች ሀገር፣ የአፍሪካ ህብረት መስራች ሀገር፣ የ United Nation መስራች ሀገር፣ የአፍሪካ ህብረት መናገሻ የሆነች ሀገር ያላካተተ የ South ለ South ትብብር የተሟላ የ South ለ South ትብብር መሆን አይችልም የሚል serious አቋም በመውሰድ እና አሁን ኢትዮጵያ የተያዘችው የለውጥ መንገድ ደግሞ በሁሉም መስክ ኢትዮጵያ ይህንን መስፈርት እንድታሟላ የሚያደርግ መሆኑን seriously በማንሳትና ከነዚህ የብሪክስ መሪዎች ጋር በተናጠልም በጋራም በተደረገ ከፍተኛ የዲፕሎማሲ ጥበብና ብቃት የተሞላበት ስራ በመሰራቱ መጨረሻ ላይ አገሮቹ really በኢትዮጵያ ይዞታ፣ በኢትዮጵያ ቁመና ላይ እምነት ጥለው ኢትዮጵያ በአባልነት እንድትቀላቀል መወሰን ችለዋል። ስለዚህ በሂደት እየተሰራ የመጣ ስራ አለ። በተለይ ደግሞ በዚህ በመጨረሻው ወቅት ላይ በጉባኤ ላይ ብዙ ፉክክር ያለበት ነው። እነዚህ አባል ለመሆን የጠየቁ ሀገራት በሙሉ መስፈርቱን እናሟላለን ብለው ነው። ግን ሁሉም አባል አልሆኑም። የተወሰኑ አገሮች ናቸው ኢትዮጵያን ጨምሮ አባል የመሆን እድል ያገኙት። ይሄ ከመጀመሪያው ጀምሮ በደንብ በጥናት ላይ ተመስርቶ serious ግልጽ የሆነ አቅጣጫ ተቀምጦለት በቀጣይነት እየተሰራ ከአገሮቹ ጋር እየተሰራ በመጣው የዲፕሎማሲ ስራና መጨረሻ ላይ ደግሞ እዚህ በአካል በመገኘት የዲፕሎማሲ ስራውን በመምራትና በአካል በቀጥታ involved በመሆን really ትልቅ እኔ የሀገር ፍቅር የተገለጸበት፣ ቁርጠኝነት የታየበት እና ከፍተኛ የዲፕሎማሲ ክህሎት የተንጸባረቀበት የዲፕሎማሲ ስራ በመሰራቱ አገራችን የብሪክስ አባል ሆና መቀላቀል ችላለች። በዚህ አጋጣሚ መላው የሀገራችን ሕዝብ እንኳን ደስ አለን ማለት እፈልጋለሁ። እንግዲህ ኢትዮጵያ ዓለም ላይ እስከ ዛሬ ከ League of Nation ጀምሮ፣ ተባበሩት መንግስታት ምስረታ ጀምሮ ፍትሃዊነትን፣ ሉዓላዊነትን፣ የግዛት አንድነትን፣ ሰላምን፣ በእኩልነት ላይ የተመሰረተ ትብብርን ለማረጋገጥ የተቋቋሙ ማናቸውም ዓለም አቀፍ መድረኮች ላይ የሌሎች ድምጽ የተነፈጋቸው ወይም ድምጻቸው የታፈኑ አገሮች ድምጽ በመሆን በግንባር ቀደምትነት ስትሰለፍ እና ውጤትም ስታስመዘግብ የነበረች እና ሁሉም ከኢትዮጵያ ጋር በ solidarity በትብብር ለመስራት የሚመኟት አገር እንደሆነች ያውቃሉ። ከቅርብ ጊዜ ወዲህ ደግሞ በሀገራችን እየመጣ ያለውን ለውጥ ይገነዘባሉ። አገራችን የያዘችውን geographical geopolitical position ም በደንብ ይገነዘባሉ። በዚያ Horn ውስጥ ኢትዮጵያ ትልቅ ኢኮኖሚ ነች፣ ትልቅ ገበያ ነች፣ የ120 ሚሊዮን ሕዝብ አገር ነች እና ከዚህ አኳያ ከኢትዮጵያ ጋር መወዳጀት፣ ከኢትዮጵያ ጋር መስራት እና መተባበር እነሱንም ጭምር ተጠቃሚ እንደሚያደርጋቸው ይገነዘባሉ። ለእኛ ከመጥቀም አኳያ ብቻ አይደለም፣ የራሳቸውን ጥቅም ከማስጠበቅ አኳያ እንዲህ አይነት ደግሞ fairness ላይ፣ አካታችነት ላይ የተመሰረተ መድረክ ሲፈጠር ከዚህ አኳያ ከኢትዮጵያ ጋር መወዳጀት፣ ከኢትዮጵያ ጋር በትብብር መስራት ምን ያህል ጠቃሚ እንደሆነና የራሳቸውንም ጥቅም እንደሚጠቅማቸው ስለሚገነዘቡ ይህንን በአባልነት ኢትዮጵያ መቀላቀሏን really ይህንን bloc በትክክልም የ South South cooperation አገር ሆኖ ሌሎች አሁን ያልተካተቱ አገሮች፣ በማደግ ላይ ያሉ አገሮች፣ ደሃ አገሮችንም ጭምር መቀላቀል እንደሚችሉ ተስፋ የሚጥል ትልቅ ዲፕሎማሲያዊ ስኬት መሆኑን እኔ በሂደቱም ነበርኩኝ። አሁን በተደረገው የ15ኛው የብሪክስ summit ሂደት ወቅት ከበርካታ ዲፕሎማቶች ጋር የመገናኘት እድሉ ነበረኝ። የነበረው መንፈስ ለነሱም ተስፋ እንደሰጣቸው እየታገሉ ነው፣ እየጠየቁ ነው እነሱምና በዚህ ደረጃ ኢትዮጵያ ይህን የተጎናጸፈችውን ዲፕሎማሲያዊ ድል ለራሳቸውም ለወደፊት ትልቅ ተስፋ እንዲጭሩ ያደረጋቸው ድል መሆኑን ነው እንግዲህ በተለያየ መንገድ ለማረጋገጥ የቻልኩት ስሰማ የነበረው ማለት ነው።